በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ ወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ትንሣኤ ሙታን። እንደ እግዚአብሔር ፈቃድ ዛሬ የምናየው ምስጢረ ትንሣኤ ሙታን የነቢያት ትንቢት ነው። ስለ ምስጢረ ትንሣኤ ሙታን የተነገሩትን ትንቢቶች አስቀድሞ እግዚአብሔር እንደሚነሳ የተነገረውን ትንቢት እናያለን። እግዚአብሔር አምላካችን ምስጢሩን ጥበቡን እንዲገልጽልን ለእኛ የሚሆነውን ነገር እንዲያቀብለን እንዲሰጠን የእሱ መልካም ፈቃድ ይሁንልን። የምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ በፊት የተነገሩትን ትንቢቶችና ራሱ ባለቤቱ መከራ ከመቀበሉ ከመሰቀሉ ሙቶ በሞቱ ሞትን ድል አድርጎ ከመነሳቱ በፊት ያስተማራቸውን መከራ እንደሚቀበል፣ እንደሚሞት፣ በሦስተኛው ቀን እንደሚነሳ አስቀድሞ ለአባቶቻችን ሐዋርያት ያስተማረውን እናያለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ቤተ ክርስቲያናችንን፣ ሃይማኖታችንን፣ ለሃይማኖታችን ለቤተ ክርስቲያናችን ፈተና የሆኑትን የውጭ ፈተና የውስጥ ፈተና ያሉባት ቤተ ክርስቲያን ናት። የሚፈትኑትን እግዚአብሔር ያስታግስልን። ቤተ ክርስቲያን በውጭም በውስጥም ትፈተናለች። በውስጥ መሰል የሆኑ ሰዎች መስቀል ጨብጠው ልብስ ለብሰው ቆብ አጥልቀው ቀሚስ ለብሰው ሻሽ ጠምጥመው ካህናት መስለው ዲያቆናት መስለው ጳጳሳት መስለው ምዕመናን መስለው ሰባኪያን መስለው የሚፈትኗት የቤተ ክርስቲያን ልጆች መስለው ቤተ ክርስቲያንን የሚፈታተኑ ቤተ ክርስቲያንን የሚፈትኑ ሰዎች አሉ። የውስጥ ፈተና ይባላል ይሄ። የውጭ ፈተና ደግሞ የታወቀ ነው። ጠላት ነው፣ ዲያብሎስ ነው። ኢአማንያን አሕዛብ፣ አዎ ይፈታተኗታል። ነገር ግን ቤተ ክርስቲያን ተሻጋሪ ናት። ሁሉንም ድል ታደርጋለች። ቤተ ክርስቲያን እስካሁን ድረስ ብዙ ፈተና አሳልፋለች። ዛሬም እየተፈተነች ነው። ትናንት ተፈተነች፣ አልፋለች። ዛሬም ትፈተናለች፣ ታልፋለች።
የሚፈትኗት ሰዎች ግን ይጠፋሉ። የሚፈታተኗት የሚፈትኗት ሰዎች እነሱ ይጠፋሉ። ቤተ ክርስቲያን ትሻገራለች። ቤተ ክርስቲያን ትኖራለች። ይኖራል። ሃይማኖታችን ይኖራል። ክርስትናችን ይኖራል። አዎ። ስለዚህ ሁላችንም ወገኖቼ በምናያቸው በምንሰማቸው ሳንደናገጥ መጸለይ ነው፣ መጸለይ ነው፣ መጸለይ ያስፈልጋል። እግዚአብሔር አምላካችን ቤተ ክርስቲያናችንን ይጠብቅልን፣ ሃይማኖታችንን ይጠብቅልን፣ ሀገራችንን ሰላም ያደርግልን። ከዚህ ውጭ ሌላ አያስፈልግም። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። እሺ፣ ስለ ምስጢረ ትንሣኤ ሙታን የተነገሩ ትንቢቶችን እናያለን። ነቢዩ ኢሳይያስ በትንቢቱ ላይ እንግዲህ ምስጢረ ትንሣኤ ሙታን ቀደም ብሎ በነቢያት ታውቆ ስለነበር ስለ ትንሣኤ ሙታን ብዙ የተነገሩ ትንቢቶች እናያለን። አዎ፣ እግዚአብሔር እንደሚነሳ፣ እግዚአብሔር አስቀድሞ በነቢያት ትንቢት ተነግሯል። በነቢያት ትንቢት አናግሯል። ትንቢት ያናገረ እሱ ነው። ትንቢት የተነገረውም ለሱ ነው። የተነገረውን ትንቢት የሚፈጽምም እሱ ነው። ስለዚህ ነቢያት የተናገሩትን ነቢያትን ትንቢት ያናገረ እግዚአብሔር መንፈስ ቅዱስ ነቢያት የተናገሩትን ትንቢት ደግሞ የሚፈጽመው ራሱ ባለቤቱ ስለሆነ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 19 ላይ እንደዚህ ይላል፣ ሙታንህ ሕያዋን ይሆናሉ። ስለኛ ስለ ራሳችን ትንሣኤ ነው የምናየው። አዎ፣ ስለ እግዚአብሔር ትንሣኤ ስንናገር ትናንት ብያችኋለሁ። ስለ ራሳችን ትንሣኤም እየተናገርን ነው። ክርስቶስ ተነስቷል ስንል የትንሣኤያችን በኩር ነው እያልን ነው። እኛም እንነሳለን እያልን ነው። ይህን ማወቅ ያስፈልጋል። ስለዚህ ነው ትንሣኤ ሙታን። ትንሣኤ ሙታን በማን? ትንሣኤ ሙታንን ማን መሰረተው? ትንሣኤ ሙታን መቼ? ትንሣኤ ሙታን እንዴት ብለን ማየት ስላለብን አስቀድሞ የተነበየውን ትንቢት እናያለን። ሙታንህ ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርህም ሙታንን ታወጣለችና ንቁ ዘምሩ ይላል። ስለ ትንሣኤ ሙታን ነው የሚናገረው ነቢዩ ኢሳይያስ በተሰጠው ጸጋ መንፈስ ቅዱስ በተሰጠው ሀብተ ትንቢት አስቀድሞ ትንሣኤ ሙታንን አይቷል። ነፍሳት እንደሚነሱ፣ ሙታን እንደሚነሱ፣ ተነስተው እንደሚያመሰግኑ፣ ተነስተው እንደሚዘምሩ አስቀድሞ በትንቢት ያየውን ነው። ስለዚህ ሙታንህ ሕያዋን ይሆናሉ። ሙታንህ ሙታንህ አለ። ሞት አለ፣ የሞቱ ሰዎች አሉ፣ ነገር ግን ሕያዋን ይሆናሉ። አዎ፣ ተነስተው ሕያዋን ሆነው ለዘላለም ይኖራሉ፣ ሲያመሰግኑ ይኖራሉ። ሙታንህ ሕያዋን ይሆናሉ ያለው ለዚህ ነው። ሬሳዎችም ይነሳሉ። የተቀበሩ፣ የፈረሱ፣ የበሰበሱ ሁሉ ይነሳሉ። አዎ ይነሳሉ። ይህንን ነው የነገረን ነብዩ ኢሳይያስ። ሌላው ትናንትም አይተነዋል። ትንቢተ ዳንኤል ምዕራፍ 2 ቁጥር 2 ላይ ያለው ነው። በምድርም ትቢያ ውስጥ ካንቀላፉቱ ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና ይሄዳሉ ይላል። ወደ ዘላለም ጉስቁልና ይሄዳሉ ይላል። ስለዚህ ወደ ዘላለም ጉስቁልና ከመሄድ ወደ ዘላለም ደስታ እንድንሄድ እግዚአብሔር ይርዳን። ወደ ዘላለም ጉስቁልና፣ ወደ ዘላለም ኀፍረት ከመሄድ እግዚአብሔር ይጠብቀን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 77 ቁጥር 65 ላይ የተናገረውን እናያለን። ወተንሥአ እግዚአብሔር ከመ ዘንቃ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካርም እንደተወው እንደ ኃያል ሰው ጠላቶቹንም በኋላው ገደለ ይላል። አዎ፣ ወቀተለ ጸሮ፣ ጠላቶቹንም ገደላቸው። ጠላት የተባለው ዲያብሎስ ነው። ጠላት የተባሉት አይሁድ ናቸው። ሰቅለው እሱን ሲሳለቁ የነበሩት፣ ሲያፈዙ የነበሩት፣ ሲያሾፉ የነበሩት። አዎ፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ በኃይል ተነሳ፣ በግርማ መለኮት ተነሳ ብሎ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ የእግዚአብሔርን መነሳት አስቀድሞ ትንቢት ተናግሯል ማለት ነው። ሌላው አሁንም ነቢየ እግዚአብሔር ቅዱስ ዳዊት በትንቢት በመዝሙር 11 ቁጥር 5 ላይ ይእዜ እትነሣእ ይቤ እግዚአብሔር፣ እግዚአብሔር ዛሬ እነሳለሁ ይላል። ተመልከቱ፣ ዛሬ ነው የሚለው። ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔርን ትንሣኤ፣ የኢየሱስ ክርስቶስን መነሳት በዓይነ መነጽር ዛሬ ይነሳል ብሎ ተናግሯል። አይቶታል ማለት ነው። በተስፋ አይቶታል። በዓይነ መነጽር አይቶታል። በተሰጠው ጸጋ አይቶታል። ስለዚህ እግዚአብሔር ዛሬ ይነሳል እርግጠኛ ሆኖ ነው የተናገረው። ወገኖቼ፣ በተሰጣቸው ጸጋ እርግጠኛ ሆነው ዛሬ ወገኖቼ እኔና እናንተ ትንሣኤያችን እርግጠኞች እንደምንነሳ እርግጠኞች ሆነን መናገር መመስከር አለብን ማለት ነው። አዎ እንነሳለን። ክርስቶስ ተነሳ እሙታን ስንል የእኛንም ትንሣኤ እየተናገርን ነው፣ እየመሰከርን ነው። ምክንያቱም የትንሣኤያችን በኩር እሱ ስለሆነ፣ የትንሣኤያችን መጀመሪያ እሱ ስለሆነ። አዎ ስለዚህ ነቢያት አስቀድመው ትንሣኤውን አይተውታል፣ በተስፋ አይተውታል፣ በዓይነ መነጽር አይተውታል፣ በትንቢት አይተውታል። እግዚአብሔር ዛሬ እነሳለሁ ይላል፣ መድኃኒት አደርጋለሁ፣ በልዩም እገለጣለሁ፣ የእግዚአብሔር ቃል ንጹሕ ቃል ነው ይላል። አዎ ንጹሕ ቃል ነው፣ ምንም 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 ምን ያልተቀላቀለበት። አዎ ስለዚህ አስቀድሞ በትንቢት እግዚአብሔር ዛሬ እነሳለሁ ብሏል ይላል። ሌላው ነቢየ እግዚአብሔር ቅዱስ ዳዊት አሁንም መዝሙር 3 ቁጥር 5 ላይ አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ ኢይፈርህ እምአእላፍ አሕዛብ ይላል። ትርጉሙ ምን ማለት ነው? እኔ ተኛሁ አንቀላፋሁም፣ እግዚአብሔርም ደግፎኛልና ነቃሁ። አዎ ከበቡኝ፣ ከአእላፍ ሕዝብ አልፈራሁም ይላል። ነቢየ እግዚአብሔር ቅዱስ ዳዊት ነው። አሁን እኔ ተኛሁ አንቀላፋሁ። አሁን መሞቱን 3 መዓልት 3 ሌሊት በከርሰ መቃብር ማደሩን የሚገልጽ ነው። እግዚአብሔርም ደግፎኛልና ነቃሁ ማለት በስልጣነ ደጋፊ ኑሮት ተደጋፊ ኑሮት ሳይሆን በስልጣነ ባህቲቱ በራሱ ስልጣን መነሳቱን አስነሽ ሳይፈልግ። አዎ ባለፈው ምንድነው ያልነው? መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋይ አንሱልኝ ሳይል በራሱ ስልጣን ተነሳ። ይህንን ነው የሚገልጸው ነቢየ እግዚአብሔር ቅዱስ ዳዊት። አዎ እንደገና ደግሞ ሌላው በለበሰው ስጋ መሞቱን፣ አዎ በመለኮታዊ ኃይሉ ደግሞ መነሳቱን የሚገልጽ ነው። ስጋ በራሱ ስልጣን መነሳት አይችልም። ደካማ ነው፣ የሚፈርስ ነው፣ የሚበሰብስ ነው። ስለዚህ በመለኮታዊ ኃይሉ እንደሚነሳ በስጋ በለበሰው ስጋ ደግሞ እንደሚሞት የሚገልጽ ቃል ነው። ስለዚህ እግዚአብሔርም ደግፎኛል ነቃው ማለት በለበሰው ስጋ ይሞታል። የለበሰው ስጋ ኃይል የሌለው፣ ጉልበት የሌለው፣ ችሎታ የሌለው፣ የሚራብ፣ የሚጠማ፣ የሚሞት፣ የሚፈርስ፣ የሚበሰብስ ስጋን ነው የለበሰው። ስለዚህ በመለኮታዊ ኃይሉ ደግሞ ደግፎት በመለኮታዊ ኃይሉ ደግሞ አስነሳ ማለት ነው። ስለዚህ በመለኮታዊ ኃይሉ ተነሳ፣ በስጋ በለበሰው ስጋ ደግሞ ሞተ ማለት ነው። ሞተ በስጋ ወሐይወ በመንፈስ ቅዱስ ጴጥሮስ በስጋው ሞተ፣ በመለኮታዊ ጥበቡ ደግሞ ተነሳ ማለት ነው። እና ስለዚህ ይህንን ነቢያት አስቀድመው ተናግረዋል ማለት ነው። እንደሚነሳ ተናግረውታል። ስለዚህ ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሥጋ ለብሶ በሰዎች መካከል ተገልጾ በሚያስተምርበት ጊዜ አስቀድሞ ትንሣኤውን ነግሯቸዋል። አስቀድሞ ትንሣኤውን አስተምሯቸዋል። ለአባቶቻችን ሐዋርያት ክብር ምስጋና ለእርሱ ይሁን። የማቴዎስ ወንጌል ምዕራፍ 16 ቁጥር 21 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደዚህ ይላል። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። ይገልጥላቸው ጀመር። ተመልከቱ፣ ሰዓቱ ደረሰ፣ ጊዜው ደረሰ። የሚሰቀልበት የሚገረፍበት ቀራንዮ ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ዓለምን የሚያድንበት ጊዜው ደረሰ። ስለዚህ ወደ ኢየሩሳሌም እንደሚሄድና በካህናት አለቆች፣ በጸሐፍት፣ በፈሪሳውያን መከራ እንደሚቀበል አብዝተው መከራ እንደሚያበዙ እሱም በፈቃዱ መከራ ሊቀበል እንደመጣ ሲገልጽላቸው፣ አዎ እንደሚሰቀል እንደሚሞት በሦስተኛው ቀንም እንደሚነሳ ነበር ያስተማራቸው የነገራቸው፣ ይገልጽላቸው ጀመረ፣ ያስተምራቸው ጀመረ ይላል። ነገር ግን አባቶቻችን ሐዋርያት አዎ በእምነትም የጎለመሱ ያደጉ ስላልነበሩ የበሰሉ ስላልነበሩ፣ ስለዚህ ቅዱስ ጴጥሮስ ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ሲያስተምራቸው ይህንን ሲነግራቸው ለደቀ መዛሙርቱ ቅዱስ ጴጥሮስ እንዲህ አለ። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ ይላል።
ሊገስጸው ጀመረ ማለት አሁን አትሙትብን፣ አትሰቀልብን፣ ይህ አይሁንብን እያለው ነው ቅዱስ ጴጥሮስ። ይሄ ማለት ምን ማለት ነው? ስለዚህ ለድህነት የመጣው፣ ዓለምን ሊያድን የመጣው፣ ሊሰቀል የመጣው፣ ሊገረፍ የመጣው፣ ሊሞት የመጣው፣ ሙቶ በሞቱ ሞትን ድል ሊያደርግ የመጣው፣ ለዘላለም ሕያዋን ሊያደርገን የመጣው ኢየሱስ ክርስቶስን ዓላማውን አይሁንብን፣ አይደረግብን እያለው ነው። ለድህነት የመጣውን አይሁንብን እያለው ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ ደግሞ ቅዱስ ጴጥሮስን ገሰጸው። ምክንያቱም ቅዱስ ጴጥሮስ ሳይሆን የሚናገረው በአንተ ላይ ያለው፣ በአንተ ጀርባ ያለው፣ አንተ እንድትናገር የገፋፋ ሰይጣን ነው። ሰይጣን ደግሞ የመጨረሻ ድል የሚነሳበት መስቀል ላይ ስለሆነ ሰይጣን የሚቀጠቀጠው፣ ዲያብሎስ የሚቀጠቀጠው፣ እባቡ የሚቀጠቀጠው ያቺ የሴቷ ልጅ ከሴቷ የሚወለደው ሰኮና ሰኮናውን ይቀጠቅጣል፣ አንተም ሰኮናውን ትነክሳለህ ተብሎ ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ ያለው ኃይለ ቃል ይህንን ነው የተነገረው። ለመጀመሪያዋ ሔዋን ከዳግሚት ሔዋን የሚወለደው ደግሞ ኢየሱስ ክርስቶስ በመስቀል ሰይጣንን እንደሚቀጠቅጥ፣ ዲያብሎስን እንደሚቀጠቅጥ የተነገረ ኃይለ ቃል ነው ወገኖቼ። ስለዚህ ቅዱስ ጴጥሮስን ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁንብህ ሲለው ጌታችን መድኃኒታችን ኢየሱስ ክርስቶስ ዘወር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሁነህብኛል አለው። እንቅፋት ሁነህብኛል። አንዳንድ ጊዜ ለእናንተ ያሰቡ መስለው እንቅፋት የሚሆኑ ሰዎች አሉ ወገኖቼ። ደግ ስራ ስትሰሩ፣ አዎ ምጽዋት ስትመጸውቱ ምን ይዘሽ ልትቀሪ ነው? ምን አለሽ አንቺ? ለምንድን ነው ለራስሽ ማታስቢ? ብለው እንቅፋት የሚሆኑ ሰዎች ታገኛላችሁ። ስትጸልዩ እንዴ አንቺ ለራስሽ መቼ ነው ለስጋሽ አታስቢም እንዴ? ከሳሽ እኮ ጠቆርሽ እኮ። ስትጾሙ እንደዚህ የሚሉ ሰዎች አሉ። ልክ ለእናንተ ያሰቡ ይመስላሉ። ነገር ግን በእነሱ ጀርባ ላይ ያለው ሰይጣን ዲያብሎስ እንደዚህ ያሉ ውዳሴ ከንቱ ይዘው የሚመጡትን ሰዎች ስታገኙ ወግጅ፣ በአንቺ ላይ ያለው በአንተ ላይ ያለው ይህንን ተግባር ይህንን መንፈሳዊ ስራ እንዳልሰራ እንቅፋት ሁነህብኛል፣ ሁነሽብኛል ማለት ያስፈልጋል። ስለዚህ ዲያብሎስን ወግድ አንተ ሰይጣን አለ። ሰይጣን እኮ እዛ ቁሞ አልነበረም። ነገር ግን ሐሳቡ ተረዳው ኢየሱስ ክርስቶስ የባህሪ አምላክም ስለሆነ ቅዱስ ጴጥሮስ ባልተረዳበት ባላወቀበት ሐሳብ ነበረ። ነገር ግን እሱን የገፋፋው እሱን እንዲናገር ያደረገው ግን ዲያብሎስ ነበረ። ለምን? መስቀል ላይ ሊሞት ነው። ቀራንዮ ላይ ሊቀጠቀጥ ነው። መስቀል ላይ ሊሞት ነው። መስቀል ላይ ሊቀጠቀጥ ነው። እዚህ እኮ ነው ሐዋርያ ቅዱስ ጳውሎስ ጥልን በመስቀሉ ገደለ ያለው። ጥልን በመስቀሉ ገደለ። ኢየሱስ ክርስቶስ ሲሰቀል ዲያብሎስ ተቀጥቅጧል። እዛ ላይ ነው የሞተው። እዛ ላይ ነው የተቀጠቀጠው። ስለዚህ ሰይጣን ዘወር በል ብሎ በቅዱስ ጴጥሮስ በኩል ሰይጣንን አባረረው ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ሰይጣንን አባሮልናል መድኃኔዓለም፣ አርቆልናል፣ አስወግዶልናል። ክፉ ሐሳብ ያላቸው ሰዎች ሁሉ ቦታ የላቸውም።
ስለዚህ ክፉ ሐሳብ ይዘው የሚመጡትን ሰዎች በውዳሴ ከንቱም ይሁን በተለያየ ነገር አትቀበሏቸው ወገኖቼ። ልክ ለእናንተ ያዘኑ ይመስላሉ። የማይገቡበት እንትን ደግሞ የላቸውም። መንፈሳዊ ነገር ስትጀምሩ መንፈሳዊ ነገር በምትሰሩበት ቦታ ሁሉ ይገባሉ። ልክ ለእናንተ ያሰቡ ይመስላሉ። ስለዚህ ማወቅ ያስፈልጋል ወገኖቼ። አንደኛ የምንሰራውን ስራ አውቀን ተረድተን ተምረን ማድረግ አለብን። መንፈሳዊ ተግባር ፈተና እንዳለውም ማወቅ መረዳት ያስፈልጋል። ይሄን ካወቅን ከተረዳን ወግጅ ወግድ ብለን ሰይጣንን ማባረር ያስፈልጋል። ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን ቀድሞ ለአባቶቻችን ሐዋርያት አስተምሯቸዋል ማለት ነው። ሌላው የዮሐንስ ወንጌል ምዕራፍ 2 ቁጥር የዮሐንስ ወንጌል ምዕራፍ 2 ቁጥር 19 ጀምሮ ይህን ቤተ መቅደስ አፍርሱት፣ በሦስተኛውም ቀን እነሳለሁ አላቸው። አስነሳለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በሦስተኛው ቀን ታነሳዋለህን አሉት። ታስነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ ይላል። አልተገናኙ። አያችሁ፣ እነሱ የሚሉት ስለ ቤተ መቅደሱ ነበረ። ይህንን አፍርሶ በናቡከደነጾር የተሰራውን ይህንን ቤተ መቅደስ አፍርሱትና እኔ በሶስተኛው ቀን አንጸዋለሁ፣ አሰራዋለሁ፣ እሰራዋለሁ እንዴት ይላል? ይህ እኮ ከ46 ዓመት ጀምሮ ይሰራ የነበረ ቤተ መቅደስ ነው። እንዴት ነው 46 ዓመት ዘመን የጨረሰ ቤተ መቅደስ እንዴት ነው እሱ በሶስት ቀን? አልተገናኙም፣ አላወቁም፣ አልተረዱም። እሱ ግን የሚነግራቸው ስለ ሰውነቱ ቤተ መቅደስ ነበር፣ ስለ ራሱ ነበረ። ስለዚህ እኔን ትገድሉኛላችሁ፣ ትሰቅሉኛላችሁ፣ አሳልፋችሁ ትሰጡኛላችሁ፣ በመስቀል ሰቅላችሁ ትገድሉኛላችሁ። ነገር ግን በሶስተኛው ቀን አስነሳዋለሁ። አስነሳለሁ የሚለው ራሱን ነው፣ ስጋውን ነው ወገኖቼ። በመለኮታዊ ኃይሉ ቅድም እንዳልኳችሁ በመለኮታዊ ኃይሉ አዎ ደካማውን ስጋ አስነሳለሁ። እናንተ ታፈርሱታላችሁ፣ ትሰቅሉታላችሁ፣ ትገርፉታላችሁ። እኔ ደግሞ እናንተ የገደላችሁትን በሶስተኛው ቀን አስነሳዋለሁ እያላቸው ነው። ስለዚህ ስለ ትንሣኤው ቀድሞ ሰብኳል ማለት ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይም መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የሰው ልጅ ነውና በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። ክብር ምስጋና ለእርሱ ይሁን ወገኖቼ። ድምፁን የምንሰማበት ጊዜ ይመጣል። ዳግም ይመጣል። አምላካችን ይመጣል። ሙታን ሁሉ የሚሰሙበት ድምፁን ይሰማሉ። እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል እልፍ አእላፋት መላእክትን አስከትሎ ይመጣል። አዎ ቀርነ መለከት ይነፋል። ድምፀ መለከት ይነፋል። እነ ቅዱስ ሚካኤል መለከት ይነፋሉ። ሙታን ይንቀሳቀሳሉ፣ ይያያዛል ስጋቸው ይላል። መጀመሪያ በመጀመሪያው አዋጅ ይንቀሳቀሳል፣ ሁለተኛው አዋጅ ይያያዛል፣ በሶስተኛው አዋጅ ይነሳሉ። አዎ እንደ ዘንግ ተፈልፍለው፣ እንደ እሸት ተፈልፍለው፣ እንደ ዘንግ ተመልምለው እንደ ዘንግ ተመልምለው እንደ እሸት ተፈልፍለው ይነሳሉ ይላል። አዎ ይነሳሉ። ተመልከቱ የእግዚአብሔርን ድንቅ ስራ። እስቲ ወገኖች፣ እስቲ አሁን ስለ ትንሣኤ ስንናገር አሁን የእያንዳንዱ ስጋ የእያንዳንዱ ነፍስ ከራሷ ስጋ ተዋህዳ፣ አዎ ያቺ ነፍስ መጥታ እንደገና ስጋዋን ፈልጋ ተዋህዳ ትነሳለች። ስጋዋን ይዛ ትነሳለች። አዎ በዛን ጊዜ ወገኖቼ ወደፊት የምናየው ነው። በዛን ጊዜ ቦታ ጠበበኝ የለም። በዛን ጊዜ ገፋይ ገፋሽ የለም። በዛን ጊዜ ጥቁር የለም፣ ቀይ የለም፣ አጭር የለም፣ ረዥም የለም፣ ወፍራም የለም፣ ቀጭን የለም። አዎ ሁሉም አንድ አይነት እንደ ዘንግ ተመልምለው እንደ እሸት ተፈልፍለው ይነሳሉ ነው የሚለው። ክብር ምስጋና ለእርሱ ይሁን። አዎ ስለዚህ የእግዚአብሔር ልጅ የሰው ልጅ ነውና፣ የእግዚአብሔር ምን ማለት ነው? የእግዚአብሔር ልጅ የሰው ልጅ ነውና። አዎ የእግዚአብሔር አብ ልጅ ሁለት ልደት ነው የምናምነው ቤተክርስቲያናችን። ቅድመ ዓለም ያለ እናት ከአብ መወለዱን እናምናለን። ቅድመ ዓለም ያለ እናት ከአብ መወለዱን፣ ድህረ ዓለም ያለ አባት ከእመቤታችን መወለዱን እናምናለን። ስለዚህ ነው እንግዲህ የእግዚአብሔር ልጅ አለ የሰው ልጅ ነውና፣ የእግዚአብሔር አብ ልጅ ነው ኢየሱስ ክርስቶስ፣ የድንግል ማርያም ደግሞ ልጅ ነው። የእግዚአብሔር ልጅ የሰው ልጅ ነውና የሚለው የእግዚአብሔር አብ ልጅ ነው፣ የድንግል ማርያምም ልጅ ነው ማለት ነው። ስለዚህ ያለ አባት ከእመቤታችን ያለ እናት ከእግዚአብሔር አብ መወለዱን የሚያሳይ ነው። ዓለምን የሚያሳልፈው እሱ ነው። ያለ እናት የተወለደው ቅድመ ዓለም፣ ያለ አባት የተወለደው ከድንግል ማርያም ኢየሱስ ክርስቶስ። ስለዚህ ሙታን ድምፁን የሚሰሙበት ጊዜ ይመጣል። አዎ ድምፁን የሚሰሙበት በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና ይላል። ይሄ ነው ትንሣኤ የሚጠብቀን፣ ይሄ ነው ወገኖቼ። አዎ መልካም ያደረግነው መልካም ትንሣኤ እንነሳለን። የሕይወት ትንሣኤ እንነሳለን። የሰራነውን ስራ ይዘን እንነሳለን። አዎ ክፉም ያደረጉ ክፋታቸውን ይዘው አዎ እንደ ቁራ እንደ አባታቸው እንደ ዲያብሎስ ጠቁረው ከስለው ይነሳሉ ነው። እግዚአብሔር ከዚህ ይጠብቀን ወገኖች። እንዲሁ ነው ከመነሳት ከዳግም ሞት እግዚአብሔር ይሰውረን። አዎ ሐዋርያው ቅዱስ ዮሐንስ ይህንን ነው ሰፋ አድርጎ የነገረን። ስለዚህ ትንሣኤ ሙታን ስለ ምስጢረ ትንሣኤ ሙታን እንግዲህ እነዚህ ትንቢቶች ተነግረዋል ማለት ነው። አንደኛ በብሉይ ኪዳን የተነበዩ ትንቢቶች አሉ። ሁለተኛ ደግሞ ራሱ ባለቤቱ አዎ መከራ ከመቀበሉ፣ ከመሰቀሉ፣ ከመሞቱ፣ ከመነሳቱ በፊት ያስተማራቸውን ነው። ለማርያም መግደላዊትም ምንድን ነው ያሉት? ማቴዎስ ወንጌል ምዕራፍ 28 ቁጥር 7 ቁጥር 6 ላይ፣ ዮሐንስ ወንጌል ምዕራፍ 20፣ ማርቆስ ወንጌል ምዕራፍ 16፣ ሉቃስ ወንጌል ምዕራፍ 24 ላይ ምንድን ነው እንደተናገረ ተነስቷል፣ እዚህ የለም። ሕያውን ከምውት ጋራ ከምውታን ጋራ እንዴት ትፈልጉታላችሁ? መላእክት ተገልጸው ለቅዱሳት አንስት እንደተናገረ ተነስቷል። አስቀድሞ ነቢያት ተናግረዋል እንደሚነሳ። ሁለተኛ ራሱ ባለቤቱ ኢየሱስ ክርስቶስ አስቀድሞ ተናግሯል። እንዴት ትፈልጉታላችሁ? እንዴት ልብ አላላችሁም?
ትንሣኤውን እኮ መላእክት ናቸው የሰበኩት መጀመሪያ ወገኖቼ። ከዛ ነው ከመላእክት ነው የተማሩት ትንሣኤውን። የክርስቶስን ትንሣኤ መጀመሪያ የተማሩት ቅዱሳት አንስት ከመላእክት ነው። መላእክት ናቸው የሰበኩ መጀመሪያ። አዎ ተነስቷል፣ እንደተናገረ ተነስቷል፣ አትፈልጉ፣ አትድከሙ አሉ። ስለዚህ ተነስቷል ስንል ትንሣኤያችንንም እየተናገርን እየመሰከርን እንደሆነ ማወቅ ያስፈልጋል ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቀጥለን የምስጢረ ትንሣኤ ሙታን ምሳሌዎቹን ደግሞ ቀጥለን ባለን ጊዜ እናያለን። ምሳሌዎች አሉ። የትንሣኤ ምሳሌ፣ ስለ ምስጢረ ትንሣኤ ምውታን ትንሣኤ ምሳሌዎች፣ እነዚህን ምሳሌዎች ደግሞ ቀጥለን ባለን መርሃ ግብር እናያለን። አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን፣ ይቆየን። አሜን።